የዛሬው የ #መላ ዝግጅታችን ካንሰር ወደማይድንበት ደረጃ ከመድረሱ በፊት ለመከላከል እንድንችል ማወቅና ችላ ብለን ማለፍ የሌለብንን 8 የካንሰር በሽታ የማስጠንቀቂያ ምልክቶችን እንጠቁማለን። ተከታተሉ።
ጤና ይስጥልኝ ውድ የ #መላ ዝግጅት ተከታታዮቻችን፣ በድጋሚ ስለመጡ እናመሰግናለን። የመጀመሪያዎት ከሆነ ግን #መላ እነዚህንና መሰል ጠቃሚ መረጃዎች በየዕለቱ እንዲደርሶት ከፈለጉ ከስር የሚመለከቱትን ቀዩን subscribe የምትለው ምልክት በመጫን ደንበኛችን ይሁኑ።
የካንሰር በሽታ ምልክቶች በአንደኛነት ከሚጠቀሱት ውስጥ በጡት አካባቢ የሚወጡ እባጮች ወይም ኪንታሮት ሲሆን፣ በተለይ ደግሞ በሴቶች ላይ ጡታቸው አካባቢ የሚወጣ ከሆነ የጡት ካንሰር ስለሚሆን ወደ ሐኪም ዘንድ በማምራት መመርመሩ ተመራጩ መፍትሄ ነው። ደረቅ ሳል ወይም ያለማቋረጥ ሳል የሚታይቦትና በሚስሉበት ጊዜም ከፍተኛ ህመም ካለውና ደም የቀላቀለ ሳል ከሆነ የዚህ ምልክት ደግሞ የሳምባ ካንሰር ሊሆን ስለሚችል ይህንን ምልክት ባዩ ጊዜ መዘናጋት እንደሌለቦት የሕክምና ባለሙያዎቹ ይመክራሉ። የካንሰር በሽታ ሌላኛው ምልክት ማሳከክና የሰውነት መቅላት ሲሆን፣ የሰውነታችን ክፍል በባክቴሪያ በሚጠቃበት ጊዜ የበሽታ መከላከል አቅሙን በጣም ስለሚፈታተነው ይህ ደግሞ በሰውነታችን ውስጥ ከፍተኛ የደም ዝውውር እንዲከሰትና ሙቀት እንዲፈጠር ያደርጋል። ሙቀት በሚፈጠርበት ጊዜ ደግሞ ሰውነታችን ያሳክከናል ማለት ነው። ይህንንም ምልክት በምታዩበት ጊዜ ችላ ብላችሁ ማለፍ እንደሌለባችሁ ነው የሚመከረው። የአንጀት መታጠፍ ወይም ደግሞ የአንጀት አካባቢ ያለው እንቅስቃሴ መታወክና ረዘም ላለ ጊዜ የቆየ የሆድ ድርቀትና ተቅማጥ የሚታይቦት ከሆነ ይህም ምልክት የትልቁ አንጀት በካንሰር በሽታ መያዝ ከሚያሳዩት ምልክቶች ውስጥ የሚጠቀስ ስለሆነ የዚህም ምልክት ባዩ ጊዜ ተገቢውን እርምጃ መውሰድ ይኖርቦታል። የሽንት ቀለም መቀየር፣ መጥፎ ጠረን መኖርና በሚሸኑበት ጊዜ የሽንት መቆራረጥ ወይም መዘግየት፣ ደም የቀላቀለ ሽንት መሽናት የኩላሊት ወይም የጉበት ካንሰር ሊሆን ይችላል። ሌላኛው ምልክት ደግሞ ድንገተኛ ወይም ያልታሰበ የሰውነት ክብደት መቀነስ ነው። በተለይ ደግሞ ያለምንም ምክንያት ቀድሞ ከነበሩት ክብደት በአንድ ጊዜ ብቻ ከ5 ኪሎ ግራም በላይ ከቀነሱ የካንሰር በሽታ የመጀመሪያ ደረጃ ስለሚሆን፣ በተለይ ደግሞ የዚህ ምልክት የጣፊያ፣ የጨጓራ ወይም የሳምባ ካንሰር ሊሆን ስለሚችል አስቀድሞ ወደ ሐኪም ቤት ማምራቱ የሚመከር ነው። የምግብ ፍላጎት መቀነስ ለካንሰር በሽታ እንደ ምልክት ከሚጠቀሱት ውስጥ የሚገኝ ነው። ስለሆነም ይህ አይነት ችግር የሚስተዋልቦት ከሆነና የምግብ መፈጨት ስርዓት ሂደት ላይ መታወክ ወይም ችግር የሚያጋጥሙት ከሆነ ጥንቃቄ ማድረግ ይኖርቦታል። በአብዛኛው ጊዜ ማለት ይቻላል የካንሰር ህዋሳቶች እድገታቸው በሚጨምርበት ጊዜ ይህንን አይነት ምልክት ስለሚኖር ይህንን ምልክት በምታዩ ጊዜ ወደ ሕክምና መሄዱ ይመከራል። በመጨረሻም የማያቋርጥ የጉሮሮ ህመምና ከላይ የተጠቀሱትን ምልክቶች ካስተዋሉ ወደ ሐኪም ቤት በመሄድ ምርመራ ማድረጉ ከካንሰር በሽታ ከሚመጣቦት ስቃይና እንግልት እንድትገላገሉ ይረዳል።
ውድ የ #መላ ተከታታዮች፣ ቪዲዮ ከተመቻችሁ ከታች ያለውን like በማድረግና ያላችሁን ሀሳብና አስተያየት በ comment ግለጹልን። ከቪዲዮ በታች የምትመለከቱትን ቀዩን subscribe የሚለውን ጽሑፍ በመጫን ሌሎች ቪዲዮዎቹም እንዲደርሳችሁ ማድረግ ትችላላችሁ። ስለተከታተላችሁን እናመሰግናለን።